የግብር አሰባሰቡን ከጊዜው ጋር የሚራመድ፣ ደንበኛ በተፈለገው ልክና መጠን የሚጠበቅበትን ያከናውን ዘንድ ምቹ ሁኔታን ከመፍጠር ባሻገር ከተማዋ ብቻ ሳይሆን ሀገርን በተያዘው የእድገት አካሄድ እንድትራመድም ያስችላታል። ይህም የሆነው ታዲያም የግብር አሰባሰቡ ብቻ ሳይሆን አገልግሎቱና የመረጃ ፍሰቱ ጊዜው የሚፈልገውን ማሟላትና ማካተት በእጅጉም ሲጠበቅበት ነው ወይም ደግሞ ሲያሟላም። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ይህንን በመረዳት የደንበኞችን መረጃ የማጥራት ስራን በሰፊው በሁሉም ማዕከላቱ እያካሄደም ይገኛል።
አዲስ አበባ ከተማ ገቢዎች ቢሮ በጣም ከፍተኛ የሆነ የግብር ከፋይ ቁጥር ያለው ነው። በግብር ከፋይ ደረጃ ሀሌታ ሀ ለ እና ሐመሩ ሐ የምንላቸው ግብር ከፋዮች ባላቸው category በሕግ የተጣለባቸው ግዴታ፣ ከተቋሙ የሚፈልጉት የአገልግሎት አይነት በጣም መስተጋብሩ ብዙ የሆነ፣ አብዛኛው ስራ፣ አብዛኛው ውሳኔ፣ አብዛኛው አሰባሰብ ተጨባጭ መረጃ መሰረት ያደረገ በመሆኑ ምክንያት በተለያየ ጊዜ ሕጋችንን በግልጽ እንደሚያስቀምጠው አንድ ግብር ከፋይ ወደ ግብር ስርዓቱ ሲገባ በሕግ እንዲያሟላቸው የሚፈለጉ መረጃዎች ይኖራሉ። እነዛ መረጃዎች ግብር ከፋዩም በቀጣይ ለሚኖረው ከተቋሙ ጋር ለሚኖረው ግንኙነት በመሰረታዊነት የሚያገለግሉ ናቸው።
ከዚህ እንደ ተቋም የተጀመረው የመረጃ ማጥራትና የግብር ከፋዮች መረጃን ወደ ኤሌክትሮኒክስ የመቀየር ስራው እንደ ተቋምም በእኛን ቅርንጫፍ ጀምረናል። በአጠቃላይ እንደ ቅርንጫፍ ያሉን ግብር ከፋዮች አጠቃላይ የግብር ስርዓቱ ላይ እኛ ተቋም ላይ ይዘውት የሚመጡት መረጃዎች፣ እኛ ተቋም ላይ የሚወሰኑ ውሳኔዎች ወደ ማጥራትና ወደ ማስተካከል፣ ከዛም አልፎ ደግሞ ይህን ሂደትን ተከትሎ የጠራ መረጃ ይዘን ከሄድን በኋላ ደግሞ ወደ ኤሌክትሮኒክስ ስርዓት የማሸጋገር ስራ ተጀምሯል። በሂደትም ካሉን ግብር ከፋዮች on average ወደ 1000 አካባቢ ደርሰናል። ይህን ግብር ከፋዮች መረጃዎችም ከ system ም manual ም ላይ እያጠራን ወደ ስርዓቱ እያስተካከልን እያስገባን እየሄድን ነው ያለነው።
እስካሁን ወደ 2542 አካባቢ የሚሆኑ መረጃዎችን የማጥራት የመለየት ስራ ሰርተናል። I think ካለው ቁጥር አንጻር የተወሰነ አካሄዳችን ዝቅ ያለ የሚመስል ነገር አለው። ይህንን ለመቅረፍ እና ሙሉ የተሰጠንን የ12500 857 ግብር ከፋይ መረጃ አጥርተን ወደ ትክክለኛው የደረጃ ሀ ግብር ከፋይ ቁጥር ለመምጣት ርብርብ እያደረግን ነው እና አሁን በያዝነው pace ከሄድን ይህን መረጃ ሙሉ አጥርተን ትክክለኛ የግብር ከፋይ መረጃ ቁጥርን ይዘን ምንነሳ ይሆናል ማለት ነው።
ከዚህ ቀደም የነበረውን የአሰራር ስርዓትም ሆነ የአገልግሎት አሰጣጥ በእጅጉ ሊባል በሚችል መልኩ የጠራና ግልጽ ያልሆነ ከመሆኑም ባሻገር ተቋሙ የሚፈልገውን የሕግ ማስፈጸም ስራ ላይ እንቅፋት ሆኖበትም ነበር።
ግብር ከፋዩ በተለያየ መንገድ ከምዝገባ ጀምሮ በኋላም ሕጉ ግዴታ ጥሎበት ከምዝገባ በኋላ የማሳወቅ ግዴታ ይኖርበታል። እነዛ የሚያሳውቃቸው መረጃዎች ትክክል በአግባቡ ባሉት የመረጃ ማስተዳደሪያ ስርዓቶቻችን ውስጥ በአግባቡ ተካተው ተደራጅተው ተይዘው ለቀጣይ ውሳኔ ሊውሉ በሚችሉበት አግባብ መረጃዎች መደራጀት መቻል አለባቸው። እነዚህ መረጃዎች ተደራጅተው በመዋቅር ውስጥ ያሉ የስራ ክፍሎች ቅድም እንዳልኩት ግብር ከፋዩን ከመደገፍ ከማገዝ ጀምሮ በየደረጃው የግብር አወሳሰን፣ አሰባሰብ፣ የኦዲት፣ ሌሎች የህግ ማስከበር ስራዎችን ሁሉ መስራት የሚቻለው በጠራና በተደራጀ መረጃ ላይ ተመስርቶ ነው። ይህም በማድረግ በኩል በተለያየ ጊዜ መረጃዎቻችን ሲገመገሙ መሰረታዊ የሆኑ ጉድለቶች እንዳሉባቸው ታምኗል። አገልግሎት ለመስጠትም ተቋሙ የሚያስፈልገውን የህግ ማስፈጸም ስራ ለመስራትም ያሉት መረጃዎች መሰረታዊ ጉድለት ያለባቸው ናቸው።
ታክስ ባለስልጣኑ በኩል የነዚህ የግብር ከፋዮች መረጃ የጠራ ወይም የተደራጀ ከሆነ አንደኛው ግብር ለመወሰን፣ tax assess ለማድረግ፣ ግብር ለመወሰን፣ ኦዲት ለማድረግ፣ የግብር ከፋይ የታክስ ውሳኔ ዕዳዎችን ለማስተዳደር ብሎም ግብሩን ለመሰብሰብ በጣም በተደራጀና በተቀናጀ መልኩ ግልጽ በሆነ መልኩ መሄድ ይችላል። So ይህንን የታክስ ባለስልጣኑ የግብር አሰባሰብ ስርዓቱ efficiency ያደርጋል፣ በደንብ ከፍ ያደርጋል። በመረጃ የተደገፈ ስለሚሆን ይህንን በተቋሙ ደረጃ የበለጠ ውጤታማነት ያመጣል የሚል እምነት አለን። ያንንም ነው እያየን ያለ ነው።
የተሟላ መረጃ በ system base፣ አሁን በ system ነው በአብዛኛው ስንቸገር ብቻ ነው ፋይል እያወጣን ያለ ነው። አገልግሎት አሰጣጡ እዚህ ላይ የተሟላ መረጃ ካለ ለንግድ ፍቃድ ለማደስም ብትል በተለይ ንግድ ፍቃድ ጋር ከማደስ ጋር ተያይዞ ከዚህ ቀደም capture የሚባል አለ፣ የሙያ term ነው እና capture ሳይደረግ system ላይ encode መደረግ ያለባቸው በጊዜው በሰዓቱ ሳይደረግ መጠየቅ ያለባቸው tax penalty፣ interest በወቅቱ ሳይጠየቅ ይቀርና ለእንግልት ወይም ደግሞ ላልተገባ ክፍያም ሲጋለጡ ይስተዋላል። ያንን በወቅቱ እነዚህ capture መደረጋቸው መጠየቅ ያለባቸው በወቅቱ በሰዓቱ እንዲጠየቁ ያስችላል። መንግስትም በወቅቱ ወቅታዊ የገንዘብ ስለሚኖረው ለማቀድም ለመስራት በሁለቱም በኩል በግራም በቀኝም ጥቅም አለው ማለት ነው።
ዘርፈ ብዙ ጥቅም ያለው ይህ የመረጃ ማጥራትና ማሰባሰብ ክንውን ተጨባጭ መረጃዎች በመያዝ አስፈላጊውን አገልግሎት ለመስጠት ከማስቻሉም ባሻገር ይህ ተግባራዊ መሆኑ ከተማዋ የምታመነጨው ገቢ በትክክል ለተፈለገው ዓላማ እንዲውልም የማድረጉ ኃይል ከፍተኛ ነው።
እነዚህ መሰረታዊ ጉድለቶች አንደኛ በግብር ከፋይ በኩል ማሟላት ያለባቸው ሆኖ ከተገኙ ግብር ከፋዩ እንዲያሟላቸው በተገቢ communicate ተደርጎ አስፈላጊ መረጃዎች እንዲሟሉ፣ ግብር ከፋዩ በራሱ በኩል ያሉት መረጃዎች አሟልቶ በተቋሙ የስራ ሂደት በእያንዳንዱ የስራ ፍሰት ውስጥ መሟላት ሲገባቸው ያልተሟሉ ወይም የተሟሉት መረጃዎች የጥራት ጉድለት ያለባቸው ሆነ ከተገኙ ደግሞ እነዚሁኑ የጥራት ጉድለቶችን ባለን አሰራር መሰረት አጣርተን አረጋግጠን መረጃዎቹ ለውሳኔ፣ ለአገልግሎት፣ ለገቢ አሰባሰብ፣ ለሕግ ማስፈጸም ስራ አቅም ሊሆኑ በሚችሉ የተደራጁ ሆነው ተጨባጭ የሆነ መረጃ ላይ መስራት የሚያስችል እንዲሆኑ ለማድረግ አስፈላጊ ሆኖ ስለተገኘ ነው። ስለዚህ የተሟላ የጠራና የተደራጀ መረጃ ከሌለ ግብር ከፋዩን አገልግሎት መስጠት አይቻልም። የገቢ አሰባሰብ ስርዓቱን በተገቢው መምራትና ይህን መሰረት ባደረገ አግባብ ከተማ ውስጥ ያለውን ኢኮኖሚ የሚያመነጨውን ገቢ በተገቢው መሰብሰብ አይቻልም።
ግብር ከፋዩ የእኛ ጋር ያሉ መረጃዎች፣ እሱም እጅ ያሉ መረጃዎች በተደጋጋሚ ባለመጥራት ባለመደራጀታቸው ደግሞ ከአገልግሎት ጋር ከግብር ውሳኔዎች ጋር የሚገጥሙት የነበሩት ችግሮች ያስተካክላል። ለምሳሌ የእኛ ጋር እየቀረበ ያለ መረጃ በእኛም ክፍተት ይሁን በግብር ከፋይ ወደ system ባለመግባት አገልግሎት በሚጠይቅባቸው ጊዜዎች ሰፊ የሆኑ ምልልሶች አሉት። ይህን መረጃ እንዲመጣ ወደ system እንዲገባ፣ ወደ system የገባው መረጃ ደግሞ ትክክል ካልሆነ ደግሞ መልሶ ግብር ከፋዩ ለአገልግሎት የሚቸገርበት፣ ግብርም ውሳኔዎች ዳግም የኦዲት ውሳኔዎችን ሲወሰኑ አላግባብ የሆኑ ውሳኔዎችም የሚመጡበት ችግር የሚቀርፍ ነው። በሁለቱም በኩል ለግብር ከፋዩም ለታክስ ባለስልጣኑም ትልቅ የውሳኔም የመረጃም ጥራት ውጤታማነት ያሳድጋል የሚል ነው ያለን። ይህ ማለት መረጃዎቹ መጥራት ብቻም ሳይሆን ወደ ኤሌክትሮኒክስ የምንለው ሽግግርም ያፋጥንላል።
የጠራ መረጃ ለላቀ ገቢ አፈጻጸም በጣም ትልቅ ድርሻ አለው ብለን ነው የምናምነው። ሁለተኛው ነገር ያሉን የግብር ከፋዮች መጠን ብዛት በቁጥር በልክ በ tax type ኡ ለይቶ ማወቅ በጣም ትልቅ ድርሻ አለው። ከዚህ በፊት የነበረው በብዙ መልኩ በተለያየ ቦታ የሚሰሩ የስራ ክፍሎች ላይ በሚፈጠሩ ክፍተቶች የመረጃ ማጥራቱ ስራ ያንን ችግር በሚቀርፍ መልኩ ነው እንግዲህ አሁን በተቀመጠው system መሰረት አሁን እየሰራን ያለ ነው እና የግብር ከፋዮችን መጠን በልክ ማወቅ አንድ ነው። የገቢ መጠን በክፍለ ከተማ ደረጃ የሚታቀደውን እቅድ ለመፈጸም ራሱ ትልቅ አስተዋጽኦ አለው። መጠኑ ይታወቃል። Expectation ኑ በግልጽ ከግብር ከፋዩ መጠን ከ category ከግብር ከፋይ ደረጃ ጭምር እቅድ ስለሚዘጋጅ ያንንና መሰል ነገሮችን ለማወቅ በጣም ትልቅ ድርሻ አለው።
ምን ያህል customer አለኝ፣ ከ customer ኦቼ ምን ያህሉ ደረጃ አለው ግብር ከፋይ እና ምን ያህሉ ሀሌታ ሀ ነው እስከ ጥቅምት 30 ያሳውቀኛል፣ ምን ያህሉ ለ ነው፣ ምን ያህሉ ደግሞ ሐመሩ ሐ ነው ብለህ እቅድ ለማቀድ፣ በዛ ልክ ደግሞ የገቢም የአስተዳደራዊ ስራዎችንም ለማቀድ፣ at a point ደግሞ ምን ያህል እዳም customer ም እንዳለ ለማወቅ ከ center ም control as control mechanism ም ያገለግልሃል ማለት ነው።
የአንድ ግብር ከፋይ መረጃ ምኑ ጋ ነው ክፍተቱ የሚለውን በ IT የታገዘ መረጃ ስለተሰጠን በአግባቡ በደንብ እየሰራን ነው ያለነው። አስፈላጊ ሆኖ ሲገኝ ግን ፋይል እናወጣለን። የምናወጣበት ምክንያት ምንድን ነው? System ላይ ያለው መረጃና አንዳንድ ጊዜ capture የሚባል አለ። Calculate ስናደርገው የሆነ ልዩነት ሲመጣብን ያን detail በደንብ መታየት ስላለበት አውጥተን የምንሰራበት አጋጣሚ አለ።
ግን እንደ ባለፈው አመት ሙሉ በሙሉ ፋይል አውጥተን እየሰራን አይደለም። በ IT የታገዘ ነው። በጣም ጥሩ ነው የዘንድሮ ስራ።
በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ እየተከናወነ ላለው የግብር ከፋዩን የመረጃ ማጥራት ክንውን በሁሉም ቅርንጫፎች ከ250 በላይ ባለሙያዎች ተመድበው ስራዎቻቸውንም እያከናወኑም ይገኛሉ።
ለዚህ ስራ የሚያስፈልጉ ወደ 231 የሚሆኑ ባለሙያዎች ከመደበኛ ስራቸው ወጥተው በተለየ ሁኔታ ይህን ስራ እንዲሰሩ ስምሪት ተሰጥቷል። ይሄ ስራ በዋናነት ባለቤት ሆኖ የሚመራው እነዚህን ያልናቸውን በስነ ምግባራቸውም፣ በስራ commitment ኣቸውም፣ በሙያ ብቃታቸውም፣ በክህሎታቸውም ተመዝነው ተለይተው ቅርንጫፍ ጽሕፈት ቤቱ ያመነባቸውን ለዚህ ስራ ይሄን ተግባር ይሄን ተልዕኮ በተገቢው ተረድተው ይሄን ስራ ለመስራት በሚያስችል ደረጃ ኃላፊነታቸውን ይወጣሉ ተብሎ የታመኑ ቅድም ያልኳቸው 231 ባለሙያዎች ወደ ቢሮ ኃላፊው ጋር መጥተው ቢሮ ኃላፊው በፊርማ ለዚህ ስራ assign ተደርገዋል። ከየትኛውም ስራ ወጥተው የሙሉ ጊዜ ስራቸው ሆኖ ተደራጅተዋል። ለዚህ ስራ የሚያስፈልግ facility ዎች ተሟልተዋል። ቢሮው፣ ኮምፒውተሩ እና ከዛ ጋር ተያያዥ የሆኑ የ facilitation ስራዎችን እንዲሟሉ በማድረግ በተለየ ትኩረት ወደዚህ ስራ እንዲገቡ ለማድረግ ጥረት ተደርጓል።
አገልግሎት አሰጣጣችን ላይ ብዙ ቅሬታዎች አሉት። I hope ከአገልግሎት የምንሰጥበት ፍጥነትና ቅልጥፍና ከ manual ያልተላቀቀ፣ ከሰው እጅ ንክኪ ያልተላቀቀ በመሆኑ ብዙ ቅሬታዎች አሉት። So immediate አንደኛው ሊያሻሽል የሚችለው አገልግሎት አሰጣጥ ነው። ግብር ከፋዩ ጋር የምንሰጠው አገልግሎት በቀላል ተደራሽ ያደርግልናል ማለት ነው። So ይህንን አሁን ያለው የግብር ከፋይ አገልግሎት አሰጣጥ አገልግሎት ጠይቆ ግብር ከፋይ የሚያገኝበት የሚወስድበት ጊዜ በሚያሳልጥ መልኩ የሚሰራ ስለሆነ ይህ ትልቅ እንትን ነው። So አንደኛው ወደ ዲጂታል ወይም መረጃችን ጠርቶ ወደ ትክክል ስርዓት ባለመምጣታችን በግብር ከፋዩ አገልግሎት አሰጣጥ ላይ ተጽዕኖ አሳድሯል።
እንግዲህ 12 ሰራተኞች ተመድበው ወደ 4475 ግብር ከፋዮችን ፋይል እንድናጣራ ነው የተሰጠን። ከዚህ ውስጥ እንግዲህ ለእያንዳንዳችን ወደ 372 ፋይል አካባቢ ነው የሚደርሰን ማለት ነው። ስለዚህ ይህንን አሁን እኛ እያደረግን ያለው ግብር ከፋዩ ያው እንደሚታወቀው ብዙ ምሬት ይኖረዋል በስራ በተለያዩ አካሄዶች ገቢዎች ጋር ያለውን communication እንደምታውቁት ያው እንደምናማርር ነው እንትን የሚባለውና የእሱን መረጃ ለማጥራት ነው። መረጃውን ስናጠራ እንዴት ነው? አንደኛ ምን ያህል ግብር ከፋዮች በዚህ ቢሮ ውስጥ በትክክል እየሰሩ እየከፈሉ ነው ያሉት የሚለውን ነገር ማጥራት ነው። ይህን ስናጠራ ደግሞ መጀመሪያ tax roll የሚባል አለ። ከዛ ጀምረን ነው ከአመዘጋገብ ጀምረን እስከ ግብር እስከሚከፍልበት እስከ tax assessment ድረስ የሚሄድ ነገር ነው የምንሰራው ማለት ነው።
በጥሩ መልኩ እየሄደ ነው ብለን ነው የምናስበው። ሁሉም ሰራተኛ ያው ወደ ስራ መግባት አለበት ተብሎ ከተቀመጠ ቀን ጀምሮ በዕለቱ ሁኔታዎችን sitting arrangement ኦቹን ማስተካከል፣ ኮምፒውተሮቹን ማስተካከል፣ ከዛ ቀጥታ ወደ ስራ ነው የገባነው። መጀመሪያውንም የተዘጋጀ ነበር አዳራሹም። እዛ በኋላ ደግሞ የምናጠራውን data ከ data warehouse መለየት ነበረባቸው IT ዎች፣ ያንን ለይቶ ሰጡን። በዛ ልክ እንግዲህ ለእያንዳንዱ አራት ቡድን ነው ያለው በእኛ ክፍለ ከተማ። ለአራቱም ቡድኖች እኩል ተመጣጣኝ በሆነ በ parameter በተለየ መልኩ ማለት ነው። እሱን ለይተን ለእያንዳንዱ ፈጻሚ አከፋፈልን ማለት ነው። ከዛ ጀምሮ እንግዲህ የመጀመሪያዎቹ ሳምንታት የተወሰነ ነገር እስከምናስተካክል ሰራተኛም ወደ ስራ በደንብ እስኪገባ ድረስ ጊዜ ትንሽ ወስዶብናል። ከዛ ውጭ ግን በጥሩ ሁኔታ ሁሉም ሰው በተቀመጠ ስታንዳርድ መሰረት ባለው ሰው ኃይል በጥሩ መልኩ እየሰራን እንገኛለን ማለት ነው።
ከአስተዳደር ጀምሮ በ system የምትረዳው እርዳታ አለና ፋይል ማጥራት ሲባል ከተለያየ የስራ ክፍል ነው አሁን እዚህ ያለው፣ ብዙ department ኦች አሉና ከሙያ ሙያ ከስራ ስራ ቢለያይም አንዱ ተመጋጋቢ ነው። ያንን በሌላ ክፍል የሚሸፈነውን ክፍል እዚህ በ IT support አለ፣ data analysis tool የሚባል፣ በሱም በሙያተኞችም በአስተዳደሩም በታክስ አስተዳደሩ ድጋፍ እየተደረገልን ዘንድሮ የላቀ ስራ እየሰራ ነው ብዬ ነው የማስበው።
መረጃ ሲያጠሩ አንደኛ የ system ላይ የጎደላቸውን ነገሮች ነው የሚያሟሉ። ለ e-file እና e-payment መሟላት ያለባቸውን ነገሮች አሟልተው ይሄዳሉ። እዳ ያለባቸውን እዳቸውን እንዲከፍሉ ወደሚመለከተው ክፍል ጋር እያገናኙ ይሄዳሉ ማለት ነው።
ከዛ ያው e-payment e-file እና e-payment ላይ ወደዛ ሲኬድ ጥርት ያለ መረጃም ይኖራል። አንደኛ የግብር ከፋይና የቅርንጫፍ ጽሕፈት ቤቱ ግንኙነት ጥሩ ይሆናል። እነሱ ድካም ውጣ ውረድ ይቀንሳል፣ የግብር ከፋዩ ማለት ነው።
915 ውስጥ የዘጉም አሉ። እነሱን እየለየናቸው ነው ማለት ነው። አሁን ምን ያህል የዘጋ አለ፣ ምን ያህል active ነው የሚለውን እየለየን እንሄዳለን ማለት ነው። እና ዋነኛው ጥቅሙ ቀልጣፋ አገልግሎት ለመስጠት ነው። ግብር ከፋዩን በየወሩ እየመጣ እዚህ መንገላታት የለበትም። ምክንያቱም ፋይሎቹ ላይ ያለውን ነገር ለመለየት ማለት ነው። አሁን እኛ የምንለየው መጀመሪያ አንድ TIN እኛ 315 15 ተሰጥቶናል። ከነዛ ውስጥ ከ system ላይ ያለን active ነው active አይደለም። Active ከሆነ በኋላ ምን ያህል መረጃው በትክክል ገብቶለታል። ይሄ መረጃ መግባቱ አሁን ለወደፊት ቀልጣፋ አገልግሎት ለመስጠት e-filing ለመጀመር ታስቧል። ስለዚህ ያኛው አሁን SIGTAS ላይ እሱ ጠርቶ ካልተሰጠ ይሄኛው ፋይል ትክክል ካልሆነ e-filing ኡን ትክክል መረጃ አይሰጠውም። ስለዚህ e-filing ለማድረግ ይሄኛውን መረጃ እናጣራለን ማለት ነው።
እስካሁን እየተሰራ ባለው ስራም በከተማዋ የቀረጻ እስከተካሄደበት ቀን ድረስ በሁሉም ቅርንጫፎች ከ33 ሺህ በላይ ደንበኞች መረጃ የማጥራት ስራ ማከናወን እንደተቻለም ተነግሯል።
በዚህ መሰረትም እንግዲህ በተጨባጭ ውጤት ሊመጣ ይችላል ተብሎ ታምኖ መደበኛ የግምገማ ጊዜ ተቀምጦለት በሳምንት አንድ ቀን ስራው ይገመገማል። በቢሮ ደረጃ ታች ባለው ደግሞ በየዕለቱ መረጃው ተደራጅቶ ይሄ የዕለት መረጃ የሚያጋጥሙት ጉድለቶች ካሉ፣ በማጥራት ሂደት ውስጥ የሚያጋጥሙ ችግሮች ካሉ እየለየ በየደረጃው ውሳኔ የሚፈልጉ ጉዳዮች ውሳኔ እንዲያገኙ ለማድረግ ጥረት እየተደረገ ነው። ይህም መሰረት ባረገ አግባብ አሁን ተስፋ ሰጪ ሁኔታዎች አሉ። አሁን እስካሁን በሄድንበት ርቀት ወደ 33 ሺህ የሚሆኑ መረጃዎች በተገቢው ተጣርተዋል። ይሄ መረጃ የሚጠራው መረጃ አጥሪው ካጣራው በኋላ ባለን አደረጃጀት ይሄን መረጃ የሚያጠራ ቅርንጫፍ ላይ፣ ክፍለ ከተሞች ላይ እና ወረዳዎች ላይ የንዑስ ኮሚቴዎች አሉ። ንዑሳን ኮሚቴዎች ቅድም ያልኳቸው ከመደበኛ ስራቸው ወጥቶ ይህን ስራ የሚሰሩ፣ ከዛ ደግሞ ባለፈ ደግሞ ይሄንን ንዑስ ኮሚቴ የሚደግፍ የቅርንጫፍ ጽሕፈት ቤት አብይ ኮሚቴ አለ። አብይ ኮሚቴው በአደረጃጀት በታክስ ጉዳዮች ስራ አስኪያጅ የሚመራ ነው። የስራ ሂደት መሪዎች በአባልነት የተሳተፉበት ነው። የዚህ team ስራውን በባለቤትነት መምራት፣ በስራው ሂደት የሚያጋጥሙ ችግሮችን technically የመደገፍ የማገዝ ኃላፊነት አለበት።
ካጠራናቸው ውስጥ active ሆኖ ያገኘናቸው ቅድም የጠቀስኩልህ ቁጥር አለ፣ 2542 ውስጥ 927 የሚሆኑት አሁን active ናቸው። Actively ስራ ላይ ያሉ ግብር ከፋዮች ናቸው። እያሳወቁ የግብር ግዴታቸውን እየተወጡ ያሉ ናቸው። በርከት ያሉ ደግሞ ከ3 ዓመትና ከዛ በላይ ሳያሳውቁ የጠፉ፣ at the same time ደግሞ በጣም ቁጥሩ በዛ ያለ እዳ ወደ 457 ሚሊዮን አካባቢ የሚሆን የታክስ ዕዳ በእነዚህ ግብር ከፋዮችን ተመዝግቦ ያለ መሆኑን አይተናል። እንግዲህ እየጠራ ሲሄድ የምናገኘው መረጃም በዚሁ ልክ እየሰፋ የሚሄድ ይሆናል። ይሄንን ወደ እድል የመቀየር ስራም አብሮ የሚሰራ ይሆናል ማለት ነው። ከጠፉ ግብር ከፋዮች የሚሰበሰብ ታክስ እንዲሰበሰብ ይደረጋል። የማይገኙና የጠፉ ግብር ከፋዮች ደግሞ በዘላቂ ማረፊያ ውስጥ ሆነው የግብር የታክስ የማስከፈልና ዕዳን የመሰብሰብ ስራው ደግሞ በቀጣይነት ተጠናክሮ የሚቀጥል ይሆናል ማለት ነው።
የታክስ ዕዳ አስተዳደር የምንለው ጉዳይ በየአመቱ ግብር እንወስናለን። በኦዲት ይወሰናል፣ investigation audit ይወሰናል። በ tax assessment department ኡ በአወሳሰን ነው። እነዚህ የተወሰኑ ውሳኔዎች clear ሆነው በደንብ በስርዓት ይዘን አደራጅተን ባለመሄዳችን እዳው የመሰብሰብ አቅማችንም ጎድቶታል። እዳ የማስተዳደር አቅማችንም ላይ ተጽዕኖ ያሳደረበት ስለሆነ መረጃው ባለመጥራቱ ባለንትን ማለቱ አሁን ይህንንም እድል ያስተካክልናል የሚል እምነት አለን። So በእዳ ማስተዳደር በግብር ከፋይ አገልግሎትም ከዛም ባለፈ በተቋሙ ገጽታም ላይ ትንሽ ተጽዕኖዎች ያሉ ስለሆነ ይህንን ይቀርፋል የሚል እምነት ነው ያለን።
ደረጃ ሀሌታው ግብር ከፋዮችን ነው ለመስራት እቅድ ያዝነው። ቅድሚያም የተሰጠው በዛ ልክ ነው እና አጠቃላይ ወደ 12,857 ግብር ከፋዮችን ነው ለይተን የጀመርነው ማለት ነው። ከዛ ጀምረን እንግዲህ እስካሁን እስከ የትላንትናውን ብቻ ሳይጨምር ወደ 2542 ግብር ከፋዮችን ፋይል አጥርተናል ማለት ነው።
እዛ በ percent ሲቀመጥ ወደ 19.8% ላይ ደርሰናል ማለት ነው። ከስታንዳርድ አንጻር በጥሩ ሁኔታ ላይ ይገኛል ማለት ነው። እና ይሄ አንዱ ከጀመርን ጀምሮ እየሰራን ያለ ነው ነገር ነው።
የሚሞሉ data ዎች ሁሉ መሞላታቸውን እያረጋገጥን ምን ያህል ግብር ከፋይ እንዳለ ነው እንትን እያልን ያለ ነው ማለት ነው። ከዚህ ውስጥ እንግዲህ አሁን ከጀመረ በጥር 8 ጀምሮ ወደ 2 ሳምንት አካባቢ ይመስለኛል የጀመርነው። እስካሁን ድረስ እንግዲህ የ915 ግብር ከፋይ አካባቢ ፋይል አጥርተናል። እሱን ስናጠራ ደግሞ በሁለት መልኩ ነው የምናየው። አንደኛ active ግብር ከፋዮች ምን ያህል ናቸው? ከ3 ዓመት በላይ ያሉትስ ምን ያህል ናቸው? ከ3 ዓመት በላይ ያሉትስ ዘግተዋል ወይስ አልዘጉም? አሁን ያሉት active ኦቹ ደግሞ እያሳወቁ እስከ መቼ እያሳወቁ ነው የሚለውን ነገር ነው እየለየን ያለ ነው ማለት ነው። በዚህ ሂደት ነው እየሄድን ያለ ነው።
ለግብር ከፋዩ ትክክለኛ መረጃ ማለት አሁን አንዳንድ ጊዜ system ላይ ኖሮ በእጁ መረጃ ላይኖር ይችላል። አሁን እነዛን ነው በደንብ እንትን እያልን ያለ ነው። In case የሆነ መረጃ እንኳን ሰውየው ቢጠፋ በእጁ ላይ ያለው መረጃ system ላይ ያለው መረጃ update ሆኖ እንዲቀመጥለት ይረዳል። ከተጠያቂነትም ሊድን ይችላል ማለት ነው። አንዳንድ ጊዜ ደረሰኝ በእጅ የለም ምናምን የሚባልበት በፊት አሰራሮች እንደነበሩ ነበር። አሁን ግን እነዛ መረጃዎች ያሉ መረጃዎች በሙሉ system ላይና እጁ ላይ ያለው አንድ አይነት መሆኑ ለግብር ከፋዩም በጣም ጠቃሚ ነው። ትክክለኛ ገቢውንም የማሳወቅ ስራውን በዛው በአግባቡ ይሆናል ማለት ነው።
መረጃ ማጥራቱ ያው በየአመቱ የሚሰራ ስራ ነው። ግን በዚህ አመት ከ2 ሳምንት በፊት ነው የጀመርነው። 4475 ግብር ከፋዮች አሉን እንደ ቅርንጫፍ ጽሕፈት ቤት። የእነዚህ መረጃ በሙሉ ነው እንዲጠራ የተፈለገው ማለት ነው። ስለዚህ እስካሁን ከተሰራው አንጻር ስናይ 915 ግብር ከፋይ መረጃ ጠርቷል ማለት ነው።
ከ158 ሺህ በላይ ለሚልቁ ደንበኞችን መረጃ ለማጥራት ስራዎችን እያከናወነ የሚገኘው የከተማዋ ገቢዎች ቢሮ እስከ የካቲት 30 ባለው ጊዜ ውስጥ ያሉትን ጉድለቶች እየለየ ስለመሆኑ ተነግሯል።
ባደረግነው ማጥራት ግብር ከፋዩ ሊያሟላቸው የሚገቡ ሆነው ተሟልተው ያልተገኙ መረጃዎች ግብር ከፋዩን communicate በማድረግ ግብር ከፋዩን በተለያየ መንገድ መረጃዎቹ እንዲያሟሉ በማድረግ የተሟሉ ናቸው። ስለዚህ አንዱና ዋናው ግብር ከፋዩ ለመረጃ ስራ አመራር ስርዓት ግንባታው አስፈላጊ የሆኑ መረጃዎችን አሟልቶ ካልመስጠት ጋር የተያያዙ ጉዳዮችን ለማሟላት ያደረግነው ጥረት ነው። በዚህ አንጻር የነበሩ ጉድለቶች ለማሟላት ተችሏል። ሁለተኛው በእኛ በኩል እኛ በውስጥ አሰራራችን ተገቢ መረጃዎች በአግባቡ ወደ መረጃ ቋት ገብተው በአግባቡ የ data encode ከማድረግ ጀምሮ encode የተደረገው መረጃ በትክክል ወደ መረጃ ቋት ውስጥ መግባቱ፣ garbage ሆኖ የገባ መረጃ ቀጣይ process ላይም garbage out ነው የሚሆነው። ስለዚህ ትክክለኛ ያልሆነ ውሳኔ እና መረጃ ምክንያት ስለሚሆን የገቡት መረጃዎች በትክክል አሰራሩን ተከትለው ጥራቱ ተጠብቆ የገቡ ስለመሆኑ፣ በእኛ ባለሙያዎች የተሰሩ ስራዎች በትክክል በአግባቡ የተሰሩ ስለመሆኑ ነው የማረጋገጥ ስራ የተሰራ። በዚህም በኩል ጉድለቶች ነበሩ። Still now ጊዜ የወሰዱ ጉድለቶች አሉ። እነሱን ለማረም ለማስተካከል ጥረት ተደርጓል። በዚህ ሂደት አንዳንዶቹ በእኛ አቅም በዚህ በቢሮው ብቻ የሚሟሉ ባለመሆናቸው፣ ከ system ጋር ተያያዥ ጉዳይ በመሆናቸው የፌዴራል መንግስቱንም የገቢዎች ሚኒስቴር የመረጃ ቴክኖሎጂ ዳይሬክቶሬትን ድጋፍ እየጠየቅን በዚህ በኩልም ድጋፍ እያገኘን መረጃዎቻችን ከውስጥ አሰራር አንጻር ሊስተካከሉ ሊታረሙ የሚገባቸው ሆነው ያገኘናቸውን ያረምንባቸው ናቸው።
መረጃ ማጥራት ስራ ባለፉት አመታትም መረጃ ስናጠራ መጥተናል። በተለይ ባለፈው አመት የግብር ከፋዩ መረጃ ለማጥራት ጥረት ተደርጎ ነበር። ግን አንዳንድ ክፍተቶች ስለነበሩ ያንን ክፍተት ሊያርም በሚችል አግባብ በዚህኛው አመትም የተጠናከረና የማያዳግም የመረጃ ማጥራት ስራ እየሰራን ነው። እንግዲህ መረጃ ማጥራት ስንል ትክክለኛ ግብር ከፋዩን የሚገልጹ መረጃዎችን በሲስተምም በሃርድ ኮፒም አደራጅቶ መያዝ የሚያካትት ይሆናል ማለት ነው።
እንደ አጠቃላይ እንደ ክፍለ ከተማም እንደ ትልቅ ችግር እየፈጠረ ያለው የ system መቆራረጥ፣ ያው ሁሉም ስራ የሚሰራ በ system እና በ system ብቻ ነው። በተለይ ጥቂት ነገሮችን ነው በሰነድ ነገሮችን ማገናዘብ የምንችለው። ስለዚህ system በጣም late ነው። ከዛ በኋላ በብዙ መልኩ ግን አቅርበን በደብዳቤም ጠይቀናል። እኛ እንደኛ ስራ ክፍል ያሉ ስራ የሚጓተትበት ምክንያት አንደኛው ትልቁ የ system መቆራረጥ ነውና ያንን እንዲስተካከል ብለን ጠየቅን። ከዛ ተሻሽሎ ቢያንስ ከሳምንት ወዲህ ያለው ጥሩ ነገር ላይ እንገኛለን። አንዱ እሱ ነበር። አሁንም ግን በተጠበቀውና በሚፈለገው ልክ አይደለም። በብዛት አምሽተን ነው የምንሰራው። ያን ለማድረግ ደግሞ የግድ እንግዲህ ቀን ላይ fast በጣም ፈጣን ስላልሆነ ማታ ማታ እና ጠዋት early እና በምሳ ሰዓትም ጭምር፣ ነገራችን ላይ ምሳ ሰዓት የተወሰኑ ሰራተኞች እዚህ ምሳ ሰዓታቸውን ጭምር system ኡን ለመጠቀም ሲባል ይጠቀማሉ፣ ይሰራሉ ማለት ነው። ያ ትልቁ እንግዲህ ችግር የ system ችግር ነው ማለት ነው። ሌላ ከግብር ከፋይ አንዳንዴ መረጃ የምንፈልገው ሰነድ እንዲያቀርቡልን ባንክ address፣ ባንክ account ኣቸውን፣ ኢሜይላቸውን፣ መታወቂያቸውን፣ የትውልድ ቦታ፣ የእናት ስም፣ ብዙ ብዙ የተወለደበት ዘመንም ጭምር ስለሚያስፈልግ መረጃ ያ ነገር አያመጡም። በስልክ እንደውላለን። አንዳንዴ ስልክም ከለዩ በኋላ አይመልሱም። ያ ችግር አለ።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የሚሰጠውን አገልግሎት የበለጠ ያግዝልኛል፣ ከጊዜው ጋር ያራምደኛል ብሎ የጀመረው የመረጃ ማጥራት ስራም ጥቅሙ የጎላ በመሆኑ ደንበኞች ለዚህ ስራ መሳካት የበኩላቸውን አስተዋጽኦ ማበርከትም ይጠበቅባቸዋል።
በዚህ ሂደት ውስጥ ግብር ከፋዮች የሚጠይቋቸው መረጃዎች አሉ። እነዚህ መረጃዎች በወቅቱ እንዳልነው በዚህ የካቲት ወር ድረስ ነው ይሄን መረጃ በተሟላ ሁኔታ ሰርተን ስራውን ለማጠናቀቅ በእቅድ ይዘን እየተንቀሳቀስን ያለ ነው። ስለዚህ የሚያስፈልጉ መረጃዎችን ምላሽ በመስጠት ጥቅሙ ከተቋሙ ባልተናነሰ ለግብር ከፋዩ መሆኑን አምኖ ተገቢውን እገዛና ድጋፍ በማድረግ መረጃውን እንዲያሟላ ይህን መልእክት ለማስተላለፍ እፈልጋለሁ።
አንድም ከኛ ከእያንዳንዱ ግብር ከስራ ፈጻሚዎች፣ ከመረጃ አጣሪዎች ይሄ በጥንቃቄ እንዲሰራ ይሄ ትርጉም ያለው ነገር ነው። የእኛን ስም አለበት። ቢያንስ የምናጠፋው time ብቻ ሳይሆን እነማን ወቅት ነው ይሄ መረጃ ማጥራቱ በደንብ ጥሩ እየሆነ እየመጣ ያለው የሚባለው ነገር እያንዳንዱ ስም አሻራችን አለበት ማለት ነው። የምናጠፋው ጊዜ በከንቱ የሚታይ ነገር አይደለም። አሁን ከተማ ካቀደችው ገቢ አንጻር የመሰብሰብ አቅም ያለው ከተለያየ ስራ ክፍል ነው ይሄ የመጣው። እዛ ቢሆን ደግሞ የገቢውን የመሰብሰብ አቅም በዛ ልክ ነው። ግን እዚህ ጋር የምንሰራው ክሳራ አይደለም ማለት ለቀጣዩ ከአንድ ሁለት ዓመት እያለ ሲሄድ የ e-filing ኡ የ electronic system ውስጥ እየገባ ነው ያለው። ለዛኛው ትልቅ ድርሻ አለው እና በጥንቃቄ መስራት ከእያንዳንዱ ፈጻሚዎች በተለይ መረጃ አጣሪዎች ይጠበቃል።
ከፋዩም ጋር ያለው ቅድም ሳነሳቸው የነበሩ የአገልግሎት አሰጣጥ መፍትሄ የሚሰጠን ነው። እኛን ጋር ግብር ለመሰብሰብ እድል የሚሰጠን ስለሆነ ያንን ድጋፍ እንዲያደርጉልን እንዲተባበሩ እንፈልጋለን። ሁለተኛ ጎን ለጎን የጀመርነው ስራ አለ። ያ ማለት ይሄ ወደ ዲጂታል እየተሸጋገረው e-file ና e-pay እንዲያደርግ ግብር ከፋይ እያሰለጠንን ወደዚህ ስርዓት እያስገባን፣ ስለዚህ ይህ ስልጠና እኛ እንደ ቅርንጫፍም እንደ ተቋምም እየተሰጠ ስለሆነ ግብር ከፋዩ ቤቱ ሆኖ አገልግሎቱ የሚያገኝበት እድል ተፈጥሯል። ስለዚህ ደውለን ፕሮግራም አስይዘን መጥተው ስልጠና እንዲወስዱ ስንጠይቃቸው መጥተው ስልጠና ወስደው ስልጠና ከወሰዱ በኋላ ደግሞ ወራዊም ይሁን አመታዊ ግብሮቻቸው ቤታቸው ቁጭ ብለው e-file e-pay የሚያደርጉበት እድል ስለሆነ ይህንንም ወደ ዲጂታል የምንሸጋገርበት መንገድ እነሱም የራሳቸው አስተዋጽኦ እንዲያደርጉ የአገልግሎት አሰጣጡም እንዲሻሻል ድጋፍ እንዲያደርጉ ነው ጥሪ ማስተላለፍ።
ለምሳሌ እነሱ ራሳቸው ይናገራሉ እኮ የምልልሱን በጣም ነው የሚጠሉት። ከሚገርም ነገር የ filing ቢሆን ግን መረጃው በትክክል ወደ ቋት ቢገባ ግን በትክክል አንደኛ customer ኡን ከድካም የሚገላግል ነገር ነው የሚሆነው። ሁለተኛ ደግሞ ራሱ መስሪያ ቤቱም በትክክል ከግብር ከፋዩ ጋር እንትን ከሚል ይልቅ በዚህ በመጣው ቴክኖሎጂ ባመጣው system መጠቀሙ ለወደፊት ሀገራችን ወደፊት የሚያራምድ የሚችል ነገር ነው ሊሆን የሚችለው። ምክንያቱም ዓለም በአሁኑ ሰዓት ያው globalization ነው፣ በአንድ እንትን ነው እየተዳደረ ያለውና ወደዛ መግባቱ መስሪያ ቤቱን በትክክል እንደሚጠቅም የ customer ኡንም እንግልት መቅረፉ እኮ ቀላል አይደለም። ይህን ከመቅረፍ አኳያ በጣም ጥሩ ነገር ነው ሊሆን የሚችለው ወደፊቱ ማለት ነው።
የመረጃ ማጥራት እኛ ስንጀምር ግብር ከፋዮች ምን ያህል አሉ የሚለውንና በየታክስ account ኣቸው ለምሳሌ ምን ያህል ቫት ተመዝጋቢ ያለን፣ ምን ያህል ንግድ ትርፍ፣ ምን ያህል ስራ ግብር የሚለውን እሱን መጀመሪያ እንለያለን። ከ system ከለየን በኋላ ምን ያህል active ግብር ከፋይ ያለን፣ ምን ያህል ከ3 ዓመት በላይ የዘጋ የሚለውን ነው። አሁንና ይሄ መረጃ ማጥራት ዋነኛው system ላይ ያለው ግብር ከፋይ active ይሁን እና ያላሳወቀ ያሳወቀው ለመለየት ነው። አሁን system ኣችን ላይ ብዙ ግብር ከፋዮች ያሳያል። ግን ይሄኛው ሙሉ በሙሉ ግብር ይከፍላሉ አይከፍሉም የሚለውን ዋነኛ ዓላማው ይሄን ለመለየት ነው።